ምክትል ማኔጀር ነበር። ተዋወቁ። በጣም ቆንጆ ናት ብታዩት እናቴ ሶማሌ ነች፣ ረጅም ነች፣ ፀጉሯ ረጅም ነው። አይምሰላችሁ፣ ቆንጆ She's very, very beautiful። እና አባቴ ጋር ተገናኙ። እንዳውም ራስ ሆቴል ውስጥ ቤት ተሰጥቷት እዛ ነበር የምሰራው። እና ከአባቴ ጋር ከተዋወቁ በኋላ የካቶሊክ mission ኃላፊው ሊጠይቋት ሲመጡ የአባቴን ሸሚዝ የአባቴን ጫማ ትደብቃለች እናቴ ስትነግረኝ ማለት ነው። ከዛ በኋላ ያው እኔ ተፈጠርኩኝ። እናት አባቴ ሀረር ኖሩ። ከሀረር ድሬዳዋም ነበርን። ከድሬዳዋም ተመልሰን ሀረር። At the end እድሜ ወደ 16ኛው ስጀምር አባቴ ጋር መጣሁ አዲስ አበባ። አባቴ ጋር መጥቼ በ58፣ በ57 መጨረሻ ሐምሌ ምናምን 58 ላይ አርበኞች ትምህርት ቤት ስምንተኛ ክፍል ገባ። ስምንተኛ ክፍል ስገባ መምህራችን፣ የስፖርት መምህራችን አቶ
ወይዘሮ ንግስት የአቶ ግርማ ቸሩ ባለቤት ናቸው።
እኔ ደግሞ በጣም ወዳለሁኝ፣ ስፖርት ወዳለሁ። ሮጥ ነበር፣ ወንጭፍ ወረውር ነበር፣ long jump ዘል ነበር፣ ቮሊቦል በጣም አሪፍ ነኝ። አዲስ አበባ ውስጥ መጽሔት፣ ትምህርት ቤት መጽሔት ላይ ሁሉ ወጥቻለሁ። ጎበዝ ነበርኩኝ። እልኸኛ ነኝ፣ አልቃሻ ነኝ። ስንሸነፍ እንዴት ተሸንፌ ቤት እገባለሁ ነበር። በዛ በዛ እዛ ትምህርት ቤት ውስጥ ስፖርት ጎበዝ ስለሆንኩኝ አቶ ግርማ አስጠናኝ። በስፖርቱ ነው፣ ሌላ ነገር የእውነቴን ነው የማወራችሁ። መጀመሪያ በዛ ነበረ። በኋላ ላይ እኔ እንጀራ እናት ስለሆነች ያለችው ቤት ውስጥ፣ አባቴ ወደ ክፍለ ሀገር ኤልከሬ ጨው ማዕድን ኃላፊ ስለነበር እዛ ነው የሚኖረው mostly፣ እና ጣሊያኖች አሉ፣ ከእነሱ ጋር እዛ ነበር የሚኖረው እና እየመጣ ይጠይቀናል። ግን እንጀራ እናት ስለሆነች፣ ይቅርታ አድርጉልኝ እንጀራ እናት ያሳለፋችሁ ሰዎች፣ ጥሩም አለች መጥፎ፣ የኔ ግን ጥሩ አልነበረችም። ትምህርት ቤት ምሳ ሰዓት መሄድ አቆምኩኝ። ሄጄም የምበላውም ነገር ደስ አይለኝ፣ አባቴም የለ፣ ጥሩ መስተንግዶም ስለሌለ ምንድን ነው ፀሐይ የሚመታኝ? ያኔ ደግሞ ቀኑ ሙሉ ነው ትምህርት። እዛችው ውልና ወደ ክፍሌ እገባለሁ። በኋላ እሱ ያየኛል። ያየኝና ምንድን ነው፣ ለምንድን ነው ቤትሽ የማትሄጂው ይለኛል። መምሬ ነው፣ ስፖርት መምሬ፣ እንቀራረባለን። በጣም ጥሩ ሰው ነው። በሌላ ነገር ሳይሆን ስለ እውነት ጥሩ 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 ሰው ነው ሲበዛ። አሁን ለምን አትሄጂም ሲለኝ እኔ በኋላ ላይ ነገርኩት። እኔ ሄጄ ምን ላደርግ ነው አልኩት። ፀሐይ ነው የሚደበድበኝ፣ ትርፍ የለኝም። አባቴ አይኖርም ከኛ ጋር፣ ያለችው እንጀራ እናት ናት። ሁለት ልጆች ወልዳለች። Even ልጆቿ እንኳን 5 6 ዓመት በድንጋይ ሁሉ እያነሱ ይመቱኛል። እሷ በምትላቸው እኔ የሰው ሀገር ሰው ነኝ፣ ውሃ ውስጥ ገብቼ አልሞት፣ ስለዚህ እዚሁ መዋል ይሻለኛል እለዋለሁ። በጣም ያዝናል፣ በጣም ያዝናል። ከዛ በኋላ ምግብ እዛ ዳቦ ምንም ይገዛልኛል። በኋላ ላይ ያው እንዲያ ስንል እንዲያ ስንል መጨረሻ ላይ እየባሰ ሄደ የእንጀራ እናቴ ነገርና እባክህን አልኩት አገሬ ሸኘኝ። እኔ ምንም አባቴም የለ ገንዘብም የለኝ፣ በምን እሄዳለሁኝ? ያኔ ባቡር ርካሽ ነው፣ 4 ብር ይሁን 5 ብር አላውቅም። እና ወደ ሀገሬ ሸኘኝ ወደ እናቴ ብዬ ስለው እሱ ብቻ ነበረ የምግባባው ስለ እውነት፣ ማንንም ሰው አላውቅም። የእውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። በኋላ እንደዛ ስለው ግድ የለሽም ቆይ አለ። አሁን ከቤት መውጣት ትፈልጊያለሽ? አዎ። አንድ በልዩ የምትባላለች ትምህርት ቤት ያወኳት አርበኞች፣ እነሱ ቤት ወስዶ፣ አቶ ቸርነት ይባላሉ አባቷ፣ እዛ ይደብቀኛል። ቆይ እንደዚህ አይደለም፣ በባቡር አይደለም አይሮፕላን ነው የምላክሽ ይላል። አይሮፕላን ትኬት ይቆርጣል። እስከዛው ድረስ እዛ እነሱ ቤት ያስቀምጠኛል፣ ምግብ ያመላልሳል። አሁን እዛ የደበቀኝ አባቴ ነገር እንዳያመጣበት ነው። እኔ ደብዳቤ አሳምሬ ጽፌ ለአባቴ እንዳልተመቸኝ ቤታችን እንዲህ ወደ አባቴ ቤት ስገባ መጀመሪያ አካባቢ ያሉ ሴት አሉ። እባክዎትን ይሄንን ደብዳቤ፣ አባቴ መጥቷል በዛ ጊዜ ከጨው ማዕድኑ፣ ይሄንን ማታ ከስራ ከዛም ቢመጣ ቢሮ አለው እዚህ ጎጃም በረንዳ ፎቅ አለ አንድ፣ እዛ ላይ ቢሮ አላቸው። እዛ ውሎ ነው የሚመጣው። እና ይችን ለአባቴ ማታ ሲገባ ይችን ደብዳቤ ስጡልኝ በቀን አደራ አልኩና ለሴትዮዋ ሰጥቼ እኔም ተዘጋጅቼ አቶ ግርማ ወዳዘጋጀልኝ ቦታ ሄድኩኝ። እዛ ተቀመጥኩኝ። ትኬቴን አስቆረጠልኝ። ወደ ሀረር ገባሁ። ከዛ በኋላ ሀረር ድረስ እየተመላለሰ በባቡር ጣውላ ላይ እየተኛ አቧራ እየቃመ ይመላለስ ነበር እኔን ለማግኘት። ውሸት የለም። ከዛ በኋላ የእህል ውሃ ነገር መጣ፣ ፈልጎ አገኘኝ። አድራሻዬን አያውቅም ግን አገኘኝ። ሀረር ትንሽ ናት፣ ሰው እርስ በርስ ይተዋወቃል። አገኘኝ። ከዛ ልክ ያለሁበት ድረስ ሲመጣ ደነገጥኩ። እንዴ አልኩኛ። በኋላ የምን ሆቴል ነው ያረፍከው? ሸዋበር አስፋወሰን ሆቴል አርፎ ነበረ። ከዛ በኋላ እኔ ሆቴሉም አልሄድኩ፣ እናንተ ሌላ እንዳይመስላችሁ ሆቴሉም አልሄድኩኝ። እውነት እውነት እንደዛ አይነት ልጅም አልነበርኩኝ። እኔ በጣም ልጅነትም አለኝ። 16ም ዓመቴ ነው። 16 ዓመት ትንሽ ሆኖ አይደለም፣ ግን አስተዳደግም ይወስነዋል። እና ከዛ በኋላ እሱ ተመልሶ ሄደ። ሁለት ሶስት መታሃል በል ወንድም አለ፣ እንደዛ ነው መሰለኝ። ከዛ በኋላ እኔ ከእናቴ ጋር፣ እናቴ ትንሽ በሽተኛም ስለሆነች አልተመቸኝም። ተነስቼ አዲስ አበባ ቀጥታ እሱ ጋር ሄድኩ። አሁን አንድ ምንድን ነው በማን ነው እሱ book የሚል Amharic book በሚል ረጅም interview አለው። እንትና ነው ደሳለኝ፣ ይሄ ተመስገን ደሳለኝ የሚባል ጋዜጠኛ ኢትዮጵያ አለ። እና የአቶ ግርማን ታሪክ day by day ኢትዮጵያ በሄድን ጊዜ መጽሐፍ እንዲወጣለን ነበር እሱ የፈለገው። ግን እሱ ለራሱ ጋዜጣ አሳምሮ አስቀርቶት እሱ ትረካ አምጥተውት አንድ ቀን ስከፍት ሰማሁ። ምንድን ነው ይሄ ነገር? ኢትዮጵያም ተጠራጥሬያለሁ። ኧረ ይሄ ሰውዬ ጋዜጣው ላይ በረከት አንድ ሁለት ሶስት እያል ስላይ ሊያስተዋውቀኝ ነው፣ ግድ የለሽም ይለኛል። ኧረ ይሄ ትውውቅ በዛ ሶስት ድረስ እኮ ምዕራፍ ደረሰ አልኩ። እኛ ኢትዮጵያ መጣን። እሱ ለካ አሳምሮ ጽፎት እየቸበቸበው ነበረ በጋዜጣው ላይ። እንደገና ደግሞ በኢትዮጵያ ቴሌቪዥን ይልቀቀው፣ ይሄ YouTube በዛ ነው የሰማሁት። በኋላ በቃ Amharic book Amharic ነው ብትሰሙት በጣም አቀራረቡ ሌላ ነው፣ ደስ ይላል። ግን እዛ ላይ አቶ ግርማ የተሳሳተው እሱን ለማረም ነው። መታ አለው፣ ከአስተማሪዎች ጋር ቁጭ ብዬ መታ አብረን እንኑር ብላ አለችኝ አለ። እኔ እዛን ያህልም ያኔ አሁን በደንብ አሁን ቀዥቃዣ ብሆን ያምርብኛል ካረጀው፣ ያኔ ይህን ያህል ንግግር የለኝም። ስለ እውነት ያችን ላርማት ነው። በተረፈ እኔ እሱ ባለቤቴ አይደለም፣ አባቴ፣ ባለውለታዬ፣ ሁሉ ነገሬ፣ አስታማሚ ነው። እኔ ዛሬ ጎንበስ ቀና ምለው ለሱ ሲያንስ ነው። ስለ እውነት እዚህም ከመጣ በኋላ በዚህ በበረዶ አይቼለታለሁ። እኔና ተክሌ ተቀራርበን ነው የመጣ ነው ማለት ነው። 2013 ነው እኔ የመጣሁት። 12 ዓመት almost ሆኖኛል። አየሁኝ በረዶ። እኔ እንዲያውም ከመጣሁ በረዶ በጣም ቀንሷል አሉ። እሱ ግን ያኔ ሲመጣ እዚህ ድረስ ነበር የሚውጠን አለ። ያንን በረዶ እንደዛ እየሆነ አብልቶ አጠጥቶ ከሰው ሳላንስ አምሬ ደምቄ ከነ ልጆቼ ነው የኖርኩት። አራት ልጆች ወልደናል። ሰባት የልጅ ልጆች አሉ። ልጆቹ ያሉት አንዱ ዳላስ ቴክሳስ፣ አንዷ ፈረንሳይ ፓሪስ፣ አንዷ ጣሊያን ሚላኖ፣ አንዷ እናት ሀገሬ ኢትዮጵያ ነች። ሁሉም ወልደዋል። ሁሉም ትዳር አላቸው። ዛሬ ግቡ ግቡ ብለው አባታቸውን አባዬ በቃ አስተማርከን፣ ለዚያ ደረስከን፣ ግባና እረፍት አድርግ ካሉት ቆይቷል። እሱ ግን ላለመሄድ ፈልጎ አሁን መጨረሻ ሰዓት በግዱ ሊሄድ ተነሳ። አዎ ራሱ በቃ ልሂድ አለ። ልሂድ፣ አንቺም ደከምሽኝ። እዛ ልጆች አሉ፣ ወንድሜ አለ ከነ ልጆቹ። የእኔ ስድስት እህትና ወንድም አሉ፣ ሁሉም ያገቡ። ልጇ አለች፣ ወልዳለች፣ ባሏም ጥሩ ባል አላት። እና ያ እንደዛ ይርዱን፣ በቃ እንሂድ ተባባልን። በዚህ ቆረጥን። ልጆቹ የሚሰጡት እዚህ ገንዘብ አነስተኛም ቢሆንም የጡረታው 40 ዓመት ስላልሞላ ጥሩ ብር የሚያገኝ አልመሰለኝም። Actually እንደጠየኩት እኔ ምንም አላገኝም። እኔ ዜሮ ነኝ። ምክንያቱም እኔ ያላገለገልኩም እዚህም ምንም የለኝም። እግዚአብሔር ይስጣቸው። እስካሁን ድረስ አጉርሰውኛል፣ አልሰውኛል። ትንሽ ትንሽ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። አገሬ በሆነ ይሄን አገኛለሁ። እውነት ነው መናገር እና አዎ ሰጥተውኛል ትንሽ፣ እግዚአብሔር ይስጣቸው። ግን የእሱ በቂ አይደለችም። ሆኖም ግን ቤት ኪራይ ስለሌለብን doesn't matter። አሁን ልጆቹ ምን አሉ? ግባ አባዬ፣ ለአንተና ለእናታችን ጉሮሮ አናንስም፣ መድኃኒትህም አይጎልብህ፣ ሁሉ ነገር አይጎልብህ፣ ግቡ ተነሱና አገር ጸበሉን መድኃኒት ነው፣ አየሩን መድኃኒት ነው። ከጓደኞች ጋር በረንዳ ቁጭ ብለህ ቡና እየተፈላ እያወራስ እድሜን ትቀጥላለህ። እዚህ እሷንም አራት ግድግዳ መሀል አስቀምጠህ አንተም ተቀምጠህ አንድ ላይ ተያይዛችሁ አትውደቁ በሚል ሀሳባችን በዚህ ደምድመን ወደ ሀገራችን ልንሄድ ነው። እግዚአብሔር እናንተን የሚጠብቅልን። የተገናኘ ነው በዚህ ነው። ባንቺ ለጠየቅሽኝ መልሻለሁ። ካለሽ ከመሆን ጥያቄ።
ብቻ እሱ በመስኮት ሳያት ጂምናስቲክ ስትሰራ ብሎ
እሱን አዎ፣ ልክ ነው። እሱ በመስኮት አይደለም ክፍሌ ነው የሚያይ። የኔ ክፍልና እሱ ጂምናስቲክ ይሄ እንትን የሚሰራበት የኔ ክፍል መስኮቱ ጋር ነው የምቀመጠው እና ያችን ነው በዛ ምንድን ነው የሚሉ ምነው ወዳጄ ብትገላግለኝ።
እንዳይሽም ሰርቻለሁ፣ እንዳላሽም
ሰርቻለሁ። ያ ነው፣ ያቺ ነች በቃ። እና እግዚአብሔር ይመስገን ይሄ ሰው በጣም ጥሩ ሰው ነው። በጣም በጣም ለእኔ ብቻ አይደለም፣ በእውነት በእውነት ለሁሉ ሰው አልጋ ለሁሉ እግዚአብሔር ምስክሬ ነው። አዲስ አበባ ስሙኒ ስትኖረው 10 ሳንቲሟን ለሰው ይሰጥና 15 ሳንቲሟን ይቺ ደግሞ ለልጆች።